Good News.
Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ Good News Media ነው። Good News Media በ Great Army Faith Church እየተዘጋጀ የሚቀርብላችሁ ዘወትር ሮብ ምሽት 3 ሰዓት ተኩል ላይ እንዲሁም በድጋሚ ሐሙስ 7 ሰዓት ላይ የሚተላለፍ የቴሌቪዥን ፕሮግራማችን ነው። በዚህ የቴሌቪዥን ፕሮግራም specially ሳምንት የተጀመረ በጣም የተወደደ ሀሳብ ርዕስ አለ። እሱ ላይ ዛሬም እንወያያለን። የተወደዱ የእግዚአብሔር ሰዎች ዛሬ ከኔ ጋር አሉ። ፓስተር ካሴ ከ Excellence Life Faith Church አለ። ሳምንት ጥሩ ነገር ነበር እየተከፋፈልን የነበር ነው። ፓስተር ምስጋናም ደግሞ ዛሬ ከኛ ጋር አለች። በዚህ ሳምንት በጀመርነው መንፈሳዊ እድገት በሚል በመንፈሳዊ እድገት ቅዱሳን ማደግ አለባቸው የሚለውን፣ እንግዲህ በመንፈሳዊ ነገር መወለድ ካለ መንፈሳዊ እድገት ደግሞ ይጠበቅበታል። እና በመንፈሳዊ እድገት ማለት ምንድን ነው? መንፈስ ያድጋል ወይ ወይስ የአእምሮ ለውጥ ነው? የአእምሯችን መታደስ ነው? በአእምሮ መታደስ ነው ወይ ሰው የሚያድገው? ምንድን ነው የማደግ ውስጥ ጠቀሜታ ምንድን ነው? ያለማደግ ውስጥ ደግሞ ጉዳቱ ምንድን ነው? በመንፈሳዊ ነገር ቅዱሳኖች ባያድጉ፣ አገልጋዮች በመንፈሳዊ ነገር ባያድጉ ምንድን ነው ጉዳቱ? ቢያድጉ ደግሞ ጠቀሜታው ምን ያህል ነው የሚለውን ዛሬ እንወያያለን። አንድ ቃል ብቻ ላንብብና ዕብራውያን 5 ላይ ከቁጥር 11 እስከ 14 ድረስ ያለውን ባነበው ከዛ እዛ ላይ እስቲ በደንብ እንትን እናደርጋለን። ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮአችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። እንግዲህ የዕብራውያን ጸሐፊ በጣም የሚናገረው ይሄ ነው። ብዙ የምንናገረው ስለ እርሱ ብዙ የምንናገረው ብዙ ነገር አለ፣ ግን ጆሮአችሁ ፈዟል አለ። አይናችሁ ፈዟል ነው የምናውቀው፣ ግን ጆሮም ለካ ይፈዛል። ለመስማት ሰው ለካ poor ሲሆን ማለት ነው። መስማት ላይ ጥሩ ያልሆነ፣ መስማት ላይ active ያልሆነ፣ swift to hear ይላል Bible ም፣ ለመስማት የፈጠናችሁ ይላል። እና ፈጣን ለመስማት የእግዚአብሔርን እውነት፣ የእግዚአብሔርን ቃል፣ በክርስቶስ የሆነውን እውነት ሲነገረው እንቅልፉን የሚተኛ። አንዳንድ ቦታ እንደው ስታይ አምልኮ ላይ በጣም sharp ናቸው። በጣም አቧራው ጨሰ ነው። በጣም ሲመለክ ለጉድ ነው። ልክ የእግዚአብሔር ቃል ሲመጣ ወደ እንቅልፍ ነው መኝታ። ይሄ ጆሮ የፈዘዘ ሰው ማለት ነው። ጆሮ የፈዘዘ፣ ለእግዚአብሔር ቃል ያልነቃ፣ ለዚህ ለእውነት እውቀት ያልነቃ ሰው በቃ ለእንቅልፍ የሚነቃ። የእግዚአብሔር ቃል ሲመጣ ሰው ይነቃል እንጂ ነቅቶ ህይወቱን የሚመሰርትበትን፣ አገልግሎቱን የሚመሰርትበትን፣ life ኡን የሚመሰርት፣ የተለያየ ነገር ማድረግ የሚችልበትን principle ሊካፈል ያለበትን፣ በክርስቶስ የተደረገውን እውነት ሊያውቅ የሚችልበትን ትምህርት ሲማር የሚተኛ ሰው ካለ፣ ለእንቅልፍ የሚዘጋጅ ሰው ካለ ጆሮ የፈዘዘ ሰው ነው። እና ጆሮአችሁ ስለፈዘዘው በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አለ። እነዚህ አይነት ሰዎች እንደዚህ ናቸው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። የሕፃንነት ትምህርት ጳውሎስ ባለፈውም ስንናገር ወተት ጋትኳቸዋል የቆሮንቶስ ሰዎች። ጴጥሮስ ምዕራፍ 2 ቁጥር 1 እኮ የቃሉን ወተት ተመኙ የተባሉ ነው። ገና የተወለደ ልጅ የቃል ወተት ሊመኝ ግድ ነው። ሁለተኛው ደግሞ ምንም አለማደግ ሲችሉ ደግሞ እድገት ሲያጡ ወተት ጋትኳችሁ ደግሞ አለ። የሚያስፈልጋቸው ኤጅ አለ፣ የማያስፈልጋቸው ኤጅ ላይም አሁንም ወተት ላይ ከሆኑ በቃ የግድ ከሚሞቱ ወተት ይጋታሉ ማለት ነው። እና እዚህ ጋርም የሚያስፈልጋቸው ወተት ነው እንጂ ጠንካራ ምግብ አይደለም አለ። ወተትን የሚጋት ሁሉ አለ፣ የሚፈልገው አይደለም። ወተትን የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና። የጽድቅን ቃል፣ አሁን እድገት ማለት የጽድቅ ቃል ላይ ነው። እድገት ማለት የጸጋውን ቃል ማወቅ ነው። በክርስቶስ ኢየሱስ የተሰራላቸውን ማወቅ ነው። ቅዱሳን ይህንን የጽድቅን ቃል ካላወቀ እድገት ውስጥ አይደለም። በክርስቶስ ኢየሱስ የሆነላቸውን እውነት ያላወቀ ሰው እድገት ውስጥ አይደለም ያለው፣ ሕፃንነት ውስጥ ናቸው። ወተት የሚጋት ነው። ቀጥሎ ምን አለ? ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው አለ። እና ፍጹማን ሰዎች perfect man የሚባል perfect person የሚባሉ አሉ። ሙሉ ሰው፣ ሙሉ ሰው ባለፈውም ምስጌ ስታነሳው ነበረ ኤፌሶን ምዕራፍ 4 ላይ ሙሉ ሰውም ወደ መሆን ይላል። እና እድገታችን ወደ ሙሉ ሰውነት ነው። ሙሉ ሰው ማለት ጎዶሎ ሰው አለ ማለት አይደለም። ጎዶሎ ሰው አለ ማለት ሳይሆን perfect man፣ እዚህ ጋም ምን አለ? Perfect man ነው የሚለው እዚህ ጋር ለፍጹማን ሰዎች። ስለዚህ ጠንካራውን መብል ሊመገቡ ይገባልና ምንድን ነው እስቲ የማደጋቸው ጠቀሜታ የቅዱሳን ያለማደጋቸው ጉዳት ተናገሩ እስቲ እዚህ ላይ።
የመንፈሳዊ እድገት ስናወራ መንፈሳዊ እድገት ለማደግ የእግዚአብሔርን ቃል ቦታ መስጠት ያስፈልገዋል።
Wonderful.
ማንኛውም አማኝ ማለት ነው። ለእግዚአብሔር ቃል ስፍራ፣ ቦታ፣ ጊዜ የማይሰጥ ሰው ሊያድግ አይችልም በመንፈሳዊ እድገት። ምክንያቱም ብቸኛው መንገድ እሱ ብቻ ስለሆነ። ዕብራውያን 6:1 ላይ በአዲሱ ትርጉም ነው የማነባው። ስለዚህ ስለ ክርስቶስ የተሰጠውን የመጀመሪያውን ትምህርት ትተን ወደ ብስለት እንሂድ ይላል። እዛው ላይ ድክ ድክ ሳይሆን ወደ ብስለት እንሂድ፣ ፈቀቅ እንበል ይላል ጳውሎስ እዚህ ላይ ሲናገር። ብዙ ጊዜ እኛ ቅዱሳኖች በቤተ ክርስቲያን ስርዓት ላይ ስህተት የሚፈጠረው በሌላው በ secular ዓለም በጣም የተማረ ሰው እዚህም መጥቶ ትልቅ ይመስለናል። እንደዛ አይደለም። እዚህ ላይ ያኛው የሚጠቅመው ለዛኛው ዓለም experience ሊጠቅመው ይችላል። እዚህኛው ዓለም ላይ ሲመጣ ሕፃን ነው፣ ሁሉም መማር አለበት። ቶሎ ብለው ወደ አገልግሎት ደረጃ ያመጧቸዋል እንደነዚህ አይነት ሰዎችን። ነገር ግን እንደዛ አይደለም። የተማረም ይሁን ያልተማረ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ገና baby ነው። በቃ ምንም ይሁን ምንም፣ ምንም የማያውቅ ፊደል ያልቆጠረም ይሁን ብዙ በትምህርት ደረጃ የሚሄደ ቢሆን እሱ baby ነው። ከዛ በኋላ ግን እንደተባባልነው እንደተነጋገርነው የቃሉን ወተት ከተመገበ በኋላ ግን በዛ ላይ ደግሞ ዝም ብሎ መቆየት የለበትም። ስለዚህ ስለ ክርስቶስ የሰጠውን የመጀመሪያ ትምህርት ትተን ወዴት እንሂድ? ወደ ብስለት እንሂድ። ወደ ብስለት መሄድ ያስፈልጋል። ወደ ብስለት ለመሄድ ደግሞ process ነው። በአንድ ጊዜ ሰው ዛሬ ከአዲስ ክርስቲያን ወይም አዲስ በጌታ ቤት ከመጣ ብዙ ነገር አንጠብቅም። Expect ይሄ ክርስቲያን አይደለ እንዴ እንደዚህ ለምን ያደርጋል ልንለው አንችልም። ለእሱ የሚያስፈልገው ፍቅር፣ እንክብካቤ፣ ወተት ነው የሚያስፈልገው፣ እነዚህ ምግቦች ነው የሚያስፈልጉት። ነገር ግን ሁል ጊዜ ቁጭ አንዳንድ ሰው 10 ዓመትን ቅድም እንደተነጋገርነው 10 ዓመትም 20 ዓመትም በጌታ ቤት ቁጭ ብሎ እኔ ይህን ያህል ቆይቻለሁ አገልግሎት ሊሰጠኝ ይገባል ወይም የሆነ ነገር ልደርስ ያ የሚጠቅመው experience መቆየት የሚጠቅመው ለመስሪያ ቤቶች ነው። ለእግዚአብሔር ቤት ግን እንደዛ አይጠቅም። ብዙ ዓመት ብትኖርም በመንፈሳዊ ሕይወት ካላደግ አሁንም ሕፃን ነህ። የብዙ ዓመት የስራ ልምድ ተብሎ አይጻፍም እግዚአብሔር ቤት ላይ። ስለዚህ አሁን ቶሎ መጥቶ ቶሎ አድጎ ወደ ብስለት ለመሄድ የሚችል ሰው አለ። ብዙ ዓመት ቆይቶ ደግሞ በዛው በአዲሱ ትምህርት በድሮ ትምህርት ላይ የሚቆያል። ስለዚህ ለእግዚአብሔር ቃል ቅዱሳን እኛ የምናበረታታችሁ ስፍራና ቦታ መስጠት በህይወታችን ላይ ትልቁ ቦታ የምንሰጠው ለእግዚአብሔር ቃል፣ የእግዚአብሔርን ቃል ለመማር፣ ለማጥናት፣ ለማንበብ devotion time በግላችን የእግዚአብሔርን ቃል dig ማድረግ ማጥናት፣ አለዛ ልናድግ አንችልም። ካልተመገብን ምንም ልናድግ አንችልም። እንዳውም በሀገራችን ብዙ ህፃናት ይቀነጭራሉ የተመጣጠነ ምግብ ስለማያገኙ ይባላል። መንፈሳዊ ቅንጭርናም አለ በእግዚአብሔር ቤት ውስጥ። የተመጣጠነ ምግብ ካላገኘ ሰው በቃ የቀነጨረ ህይወት ነው የሚኖረው። ምክንያቱም ሁሉን ነገር አቅም የለውም፣ ለሚመጣበት challenge አቅም የለውም፣ የሚመልሰው ቃል የለውም፣ ወይም ደግሞ አድጎ ያንን ነገር challenge አድርጎ በራሱ ሊቆም አይችልም ማለት ነው። ስለዚህ ወደ ብስለት መሄድ ያስፈልገናል። ጥቅሙ አንደኛው በመንፈሳዊ ነገር ማደጋችን በራሳችን እንድንቆም ያደርገናል። ከትምህርት ንፋስ ደግሞ እንዳንፍገመገም ያደርገናል።
Wonderful. እንዳንፍገመገም wonderful.
ፓስተር አሌክስ እንዳነበበው ቅድም ዕብራውያን ላይ በትምህርት ንፋስ በቃ ይህም ሲመጣ ወደዛኛው፣ ያኛውም ሲመጣ ወደዛኛው እንዳንሄድ ጸንተን እንድንቆም ትክክለኛው track ላይ እንድንሆን ያደርገናል ማለት ነው መንፈሳዊ እድገት ማለት።
አሁን ፓስተር አሌክስ እንዳለው አሁን የመጀመሪያው ነገር ጥቅሙ ምንድን ነው ነው። አሁን ጥቅሙ ምንድን ነው? አንድ ሰው ምግብ የሚበላው ለምንድን ነው ብለን ካሰብን መንፈሳዊ ምግብን መብላትም የእግዚአብሔርን ቃል ነው። ስጋዊ ምግብን መብላትም ለአካል ምግብ ደስ ስለሚለን አይደለም በለው መኖር ስላለብን እኮ። አንድ ሰው ምግብ ካልበላ already ይሞታል ማለት ነው። ይሄ አካል የሚሞተው በበሽታ ሳይሆን አንድ ሰው ምግብ ካጣ already ይሄን አካል ያጠዋል ማለት ነው። ልክ መንፈሳዊ የሆነውን የእግዚአብሔርን ቃል አንድ ሰው ካላደገ በውስጥ ይሞታል ማለት በሐዘን ይመታል፣ በውድቀት ይመታል፣ በበሽታ attack ይደረጋል፣ በሰይጣን ሊጠቃ ይችላል። ዓለም ውስጥ ያሉ ተጽዕኖዎች ሁሉ በህይወቱ ላይ ሊመጡ ይችላሉ። በክርስቲያን ህይወት ውስጥ ደግሞ እግዚአብሔር ቅድም ስንጀምር እንዳልነው በክርስቶስ ኢየሱስ እግዚአብሔር የሚያስፈልገንን መልካም ነገሮች ሁሉ አድርጎልናል። By the way ማደጋችን ለእግዚአብሔር አይደለም ጥቅሙ፣ ለራሳችን ነው። የእግዚአብሔርን ቃል መማራችንና በእግዚአብሔር ቃል እውቀት ማደጋችን ጥቅሙ ለእግዚአብሔር ሳይሆን ለራሳችን ብቻ ነው የምናደርገው።
እግዚአብሔር በራሱ ያዘጋጀልንን የሰላም በረከት፣ የደስታ በረከት፣ የማሸነፍ በረከት፣ የክንውን በረከት፣ የፍሬያማነት በረከት፣ የህይወት ለውጥ በረከት፣ የቅባት በረከት፣ የባለራዕይ በረከት፣ ማንኛውም መልካም ነገሮች በድንገት መጥተው እንደ ታምራትና እንደ ክስተት ህይወታችን ላይ የሚገለጡ ሳይሆን በእውቀት ነው። እግዚአብሔር በፍጹም በቃሉ ያምናል። ያለ ቃሉ መስራት አይችልም። እንዳትሳሳቱ። ለክርስቲያኖች እግዚአብሔር ቃሉን የሰጠን፣ ለቅዱሳኖች እግዚአብሔር ይህንን ቃል እንድንማርና እንድናውቅ ወደ ህይወታችን ያመጣው በረከታችን እዛው ስለሆነ ነው። የእግዚአብሔር ቃል የእግዚአብሔር ዘር ስለሆነ፣ የእግዚአብሔር ዘር ለእድገታችን ምክንያት ስለሆነ፣ ቃሉ ዘር ስለሆነ ካልተዘራብን፣ ህይወታችን ላይ አእምሯችን ላይ የእግዚአብሔር ቃል ካልመጣ የምንጠብቀው ፍሬ የለም። እና እግዚአብሔር ለምንድን ነው መማር ያስፈለገን ስትሉ ፍሬያማ እንድንሆን ብቻ፣ ሌላ የለም። ፍሬያማ የሰላም ፍሬ፣ የድል ፍሬ፣ የክብር ፍሬ፣ የብልጽግና ፍሬ፣ የክንውን ፍሬ፣ የስኬት ፍሬ፣ መልካም ፍሬዎች ድንገት የሚመጡ ሳይሆን በመማር የሚመጡ ናቸው። የምንማራቸውና የምናውቃቸው እግዚአብሔር ቃሎች የእድገታችንን ህይወት የማፋጠን አቅም አላቸው። እኔ እሱ እንዳለ ሆኖ አንድ ነገር ዛሬ ላሳይ እፈልጋለሁ። ለምንድን ነው በተለይ በሀገራችንና በኢትዮጵያ ውስጥ ለምንድን ነው የብዙ የቅዱሳኖች ህይወት የት ጥያቄ ሆነው? ለምንድን ነው የህይወታቸው ችግር ረጅም ጊዜ ከነሱ ጋር አብሮ የሚቆየው? ለምንድን ነው ብዙ ያልተፈቱና ብዙ ያልተፍታቱ ችግሮች አብሯቸው እንደ ዘመድ የሚኖረው ብለህ ካሰብክ የመጀመሪያው ያሉበት ቦታ በጣም ወሳኝ ነው። አንድ ክርስቲያን ለማደግ ያለበት ቦታ ቤተ ክርስቲያን ስለሆነ ያለበት ቦታ ያሳድገዋል ማለት አይደለም። ለምሳሌ የፓስተሩ ወይንም የመሪው፣ የቤተ ክርስቲያኑ መሪው ባለራዕዩ ሊሆን ይችላል፣ ነቢይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ ፓስተር ሊሆን ይችላል። የእግዚአብሔርን ቃል ካላወቀ ልምምዱን ነው። Church የልምምድ ቦታ ትሆናለች። አሁን አንዳንድ ቤተ ክርስቲያን አይተህ እንደሆነ በጣም ለጠላት የንቁ ናቸው እና ጸሎታቸው ራሱ የሚጀምረው ከአጋንንት በአየር ላይ የሚሰራ፣ በምድር ላይ የሚሰራ፣ በትዳራችሁ፣ በህይወታችሁ። ስለዚህ ከልጅነታቸው ጀምሮ የሚያሳድጓቸው enemy conscious ነው፣ ጠላት conscious። ስለዚህ የተሸነፈውን ጠላት ህይወታቸው ላይ ህያው ያደርግባቸውና ሲጸልዩ እንኳን ምግብ ላይ አይተህ እንደሆነ በናዝሬቱ በጌታ በኢየሱስ ስም በዚህ ምግብ ላይ ብለው ይጀምራሉ። እኛ ግን ስንጸልይ በዚህ ምግብ ላይ የሚሰራ ካርቦሃይድሬት፣ በዚህ ምግብ ላይ የሚሰራ ፎስፈረስ፣ ካልሲየም ሐኪም የነገረን ከኔ ጋር ይዋሃዳል ብለን ነው የምንጸልየው። ለምን ምግብን አመስግነን የምንበላው ከኛ ጋር መልካም ስለሆነ እና ለምግባቸው እንኳን ጠላት ይሰሩላቸዋል። መስሪያ ቤት ላይ አንቺ ላይ የሆነ ጠላት ተነስቶብሻል። መስሪያ ቤት ውስጥ አንተ ላይ ሰውን የዳነውን ነፃ የወጣውን ሰው በቤተ ክርስቲያን ውስጥ በጣም አንዳንድ የሚገርም ነገር ልንገር። በጣም የሚገርመው አገልጋዩ ካላደገና መሪው ካላደገ መሪውን ምዕመኖቹ ስለሚመስሉት የሚገርመው ነገር ልክ የዛን አኗኗር ነው። አጋንንትን ነው የሚሰብኩት church ውስጥ ጎልያድሽ ጎልያድ እየተባለ የእግዚአብሔር መልካምነት፣ የእግዚአብሔር ፍቅር፣ የእግዚአብሔር አዳኝነት በክርስቶስ የተሰራው ስራ ሳይሆን ሐዋርያቶች እንዳሉን አይደለም። ሐዋርያቶች ምን አሉ? እኛ ግን የተሰቀለውን ክርስቶስ እናደርጋለን፣ እንሰብከዋለን። የምንሰብከው አዳኙን ነው። የምንሰብከው ነፃ ያወጣንን ነው። የምንሰብከው ወደ ብርሃን ያመጣንን ነው። የምንሰብከው ከጨለማ አገዛዝ ወደ ብርሃን ያስገባን ነው። የገቡበትን መንግስት ሳይሆን የሚሰብኩት የዛኛውን የዓለም። ስለዚህ አሁን ስለ ጠላት መስበክ ለአገልጋዩ ደሞዙ ነው። ስለዚህ እግዚአብሔር በሰጠው መድረክ ላይ ስለ ሰይጣን ካላወራ እኛ ራሱ ስለ እውነት ስናወራ እነዚህ ደግሞ ብሎ የሚናገሩን አንዳንድ ጊዜ እውነታችንን የሚያጨልሙት እውነቱ ምን ተብሏል? ተይዟል። ስለዚህ እውነት በሌለበት ቦታ ውስጥ አንድ ክርስቲያን ያድጋል ብለን መጠበቅ አንችልም። አንቺ እድገት የማያመጣው ለምንድን ነው ስትል መድረክ ላይ የሚወራው ወሬ ስለ ጠላት ከሆነ ሰው ጠላት፣ መድረክ ላይ የሚወራው ወሬ ደግሞ ስለ እግዚአብሔር ከሆነ ሰው ሁሉ እግዚአብሔር አዳኝ ነው፣ እግዚአብሔር ጠባቂ፣ ኮሮና መጥቷል፣ እግዚአብሔር ግን ይጠብቀኛል፣ ችግር አለ፣ አቅራቢ ግን አለ፣ የሆነ ፈተና አለ፣ ግን እኔ ግን አልፈዋለሁ ብሎ አንድ ሰው እንዲያስብ የሚያደርገው የተማሩ ነው። አንድ ቃል ላንብብላችሁ። ኤፌሶን ምዕራፍ 4 ቁጥር 14 እንደዚህ ይላል፣ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ነው የሚለው። Deceive ያደርጋሉ፣ በሰዎች ማታለል ነው። አይ ቤተ ክርስቲያንን የሚመራው ክርስቶስ ቢሆንም ክርስቶስ ግን በሰው ተገልጦ ስለሚሰራ ክርስቶስን ሳይሆን ሰዎች ላይ የሚስለው ሰውየው የእሱን ሃይማኖት ነው፣ የእሱን አመለካከት ነው። ስለዚህ ለዚህ ከሆኑ ሰዎች ያልተሳካ ፍሬያማ ያልሆነ ያልተከናወነ ህይወት ይዘው ረጅም ዓመት የሚቆዩት ህፃናቶች የሚሆኑት ወተትን በ14 ዓመት በ15ኛው ዓመታቸው 14 15 ዓመት church ውስጥ ቆይተው አሁንም 70 ጥያቄ አለኝ ይለዋል። በእግዚአብሔር ላይማ ጥያቄ ጥያቄው ተፈትሎ ጥያቄ ያለው ካለ ችግሩ ያለው ሰውየው ጋር ሳይሆን አስተማሪው ጋር ነው። ለምን በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገሙ ወዲያና ወዲህ እየተንሳፈፉ ህፃናት መሆን ወደፊት አይገባም። ወደታች ነገር ግን አለ እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆነው ወደ ክርስቶስ ምን እንበል እንደግ። እድገት ደግሞ የሚያመጣው በልጅነት ህይወት ውስጥ ስልጣን ተሰጥቷል። ጻድቅ ተደርገሃል። በክርስቶስ ኢየሱስ በወደደ አሸናፊ ተደርገሃል። ኃይልን በሚሰጥ በክርስቶስ አንተ አሸናፊ ነህ። ተስፋ ቢስ ሳይሆን በክርስቶስ ስለተሰራልህ ስራ እምነት የሚባለው ነገር አንተ ጋር ከመጣ ማሸነፍ እድል ሳይሆን ህይወት ነው።
የእግዚአብሔር ጸጋ ባንተ ላይ አለ። እግዚአብሔር በክርስቶስ ኢየሱስ አንተን ቀብቷል። አዲስ ኪዳናዊ የሆኑ እውነቶችን ማስተማር ካልቻልን አሸናፊውን ተሸናፊ ነው ብለው ይነግሩታል። በብርሃን ያለውን ጨለማ ህይወት ላይ ያለው ይሉታል። ክርስቶስ ውስጡ ያለውን ጌታ በአንተ ላይ የሚሰራው ሴጣን ይሉታል። That's why deceive ተደርገዋል። አሁን መድረኩ ነው መቀየር ያለበት። መድረኩ ላይ የሚቆመው ሰውዬ፣ mic ይዞ የሚቆመው ሰውዬ ካልተማረ፣ መጽሐፍ ቅዱስ ትምህርት ቤት ካልሄደ የእሱን ዓለምንና የእሱን ሃይማኖት ስለሚናገር እድገት ከየት ይመጣል? እድገት ማምጣት የሚችለው የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ሕያውና ምን የሚል ነው? የሚሰራ ነው። ከሚጸለይለት ሰውዬ ህይወት ውስጥ ወደ ጸላይነት ይመጣል። ቃል አስተምረኝ ከሚለው ሰውዬ ውስጥ ማስተማር ይጀምራል። አዮ እንደገና ከተከታይነት ወደ ደቀ መዝሙርነት ተከትሎ ወደ ደቀ መዛሙርትነት ገብቶ ምን ያደርጋል? ያስከትላል። ስለዚህ ከሚደረግለት በላይ አድራጊ የሚሆነው growth ኡ የሚመጣው፣ እድገቱ የሚመጣው በምንድን ነው? አሁን እንዳልነው በቃል ብቻ ነው። ካልተማረ በቃ deceive 20 ዓመት 30 ዓመት ሊኖር ይችላል። በተፈታ ጥያቄዎች ውስጥ ያልተፈታ ህይወት ይዞ ሊኖር ይችላል። ስለዚህ መድረኮቻችን በተማሩና ባደጉ ሰዎች መመራት ሲጀምሩ እግዚአብሔር በቤተ ክርስቲያን ውስጥ ያለውን የክብር ውበትና የክብር ህይወት ማካፈል ይችላል። ፓስተሩ።
ትምህርት ነው። በጣም አሁን ጥሩ ነገር ነው ያላችሁት። እንግዲህ ቅዱሳን ትምህርት ካላገኙ፣ ይሄ ደረጃውን ጠብቀው ገና ከህፃንነት እንደመጡ ደረጃውን ጠብቀው በ stage ኣቸው በእነሱ child stage ላይ ከሆኑ child stage የሆነ teaching፣ አሁን ቅድም ምስኪ ስትናገር ነበር። በ secular ትምህርት እውቀት ይዞ ስለመጣ ቶሎ ብሎ ቦታ የሚሰጠው ከሆነ አልተማረም እኮ ሰውየው። ስለዚህ ይረብሻል ማለት ነው።
እውነት ነው።
Church ላይ carnal እንደ መንፈሳዊ ሰው ሳይሆን እንደ ስጋዊ ሰው act ያደርጋሉ ማለት ነው። እና ማንኛውም ሰው stage ኡ ላይ መድረስ አለበት። ልክ ነው። ከጊዜው የተነሳ አስተማሪዎች መሆን ሲገባቸው አለ ጊዜ ራሱ አስተማሪ ያደርጋል ማለት ነው። ግን ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ይህን ሁሉ ጊዜ ፈጅታችሁ አሁንም ገና ወተት ትጋት አላችኋል። የጽድቅን ቃል አታውቁም። ከጽድቅ ቃል በአዲሱ መደበኛ ትርጉም እንደውም ከጽድቅ ቃል ጋር አይተዋወቁም ይላል። የጽድቅን ቃል አያውቁም ይላል፣ አይተዋወቁም ይላል። ትውውቁም የላቸውም፣ አያውቁትም። የጽድቅ ቃል ስታወራ አዲስ ምንድን ነው? አዲስ church የሆነ ይላል። ምንድን ነው አልገባኝም፣ ይሄ እንደዚህ አይነት ነገር ሰምቼ አላውቅም ይላል። ለምን? ሁልጊዜ ለኃጢአት እንጂ የሚያነቋቸው ለጽድቅ አያነቋቸው። በክርስቶስ ለተሰራላቸው የጽድቅ ሕይወት ወይም የጽድቅ እውነት ሳይሆን የሚያነቋቸው ሁልጊዜ እንዳልተሰራላቸው፣ ገና በአዳም እንደሆኑ፣ ገና ተሸናፊ እንደሆኑ፣ ኃጢአት አሁንም በእነሱ ላይ ጉልበት እንዳለ ወይም የኃጢአት ባሪያ እንደሆኑ። ሮሜ 6 ትንሽ ልናገርና እዚህ ላይ እንድትጨምሩ እፈልጋለሁ በጣም። ሮሜ 6:17፣ ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት፣ የትምህርት አይነት ነው። ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሆናል። ሰው ለጽድቅ ሲገዛ ለእግዚአብሔር ምስጋና ይሁን እንደምትል በቃ የምናመሰግነው ሰው ለጽድቅ እውነት ሲነቃ፣ በጽድቅ ንቁ እኮ ይላል። በጽድቅ ሰው ካልነቃ ኃጢአትን ይሰራል። በጽድቅ ንቁ፣ የጽድቅ ንቃተ ህሊና ይኖራችሁ። የጽድቅ ንቃተ ህሊና እንዲኖረው በክርስቶስ ማነኝ የሚለውን ማወቅ አለበት። ቅዱሳን በክርስቶስ ማን እንደሆኑ ሊማሩ ይገባል። ስለዚህ ፍሬያማ ላለመሆናቸው ትልቁ እንቅፋት የተተከሉበት መሬት ነው። ምንድን ነው ያሉበት ቦታ? ትምህርት አለ ወይ? ይማራሉ ወይ? እየታጠቁ ነው ወይ? አገልጋዮቹ እያስተማሯቸው ነው ወይ? ምክንያቱም ይሄ በውሃ ፈሳሾች ዳር እንደተተከለች ይላል መዝሙር 1 ላይ፣ በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በጊዜዋ እንደምትሰጥ። ፍሬ ለመስጠት የተተከለችበት ቦታ ወሳኝ ነው። ፍሬ ከነሱ ዝም ብለን እንኳ አንፈልግም። በምኞት ፍሬ አይመጣም። የሚተከሉበት ውሃ፣ በውሃ ፈሳሾች ዳር እንደተተከለች ሁሌ ውሃ ያገኛሉ ወይ? ሁሌ ትምህርት ያገኛሉ ወይ? ውሃ የሚለው የእግዚአብሔርን ቃል ነው። የእግዚአብሔርን ቃል የሚያገኙበት የሚማሩበት ቦታ ላይ ናቸው ወይ? እንዴ የሚማሩበት ቦታ ላይ ሳይሆኑ ፍሬ ከነሱ ከህዝቡም አንጠብቅም። ማደግ ግን ይጠበቅባቸዋል፣ ግድ ነው። አለበለዚያ ሁሌ ወተት ሊጋቱ ነው። ወተት ከመጋት አልፈው ጠንካራ መብል፣ ወተት ከመጋት አልፈው ብርቱ መብል የሚባለውን መመገብ እንዲችሉ ወደዚህ growth፣ ወደዚህ እድገት ቅዱሳን መምጣት አለባቸው፣ ማደግ አለባቸው። እንዲያድጉ ቅድምም ነክታችሁታል፣ ጥሩ አድርጋችሁ። እንዲያድጉ አምስቱ ጣምራ ስጦታዎች ኤፌሶን ቅድም ተነክቷል። ኤፌሶን 4 ላይ አምስቱ ጣምራ ስጦታዎች የተሰጡት አምስቱ ቢሮዎች ሐዋርያ፣ ነቢያት፣ ወንጌል ሰባኪ፣ እረኛ፣ አስተማሪ እንዲሆኑ ሰጠ። ለምን የሚለውን ሳምንትም ምስጌ ነክተዋለች። እሱን ልንካና እስቲ ጨምሩበት እስቲ እዚህ ላይ ኤፌሶን 4:11 የተሰጡበት ምክንያት እነዚህ ኢየሱስ ክርስቶስ ያው ከተነሳ በኋላ እርሱም አንዳንዶች ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ለምን? መልሱ 12 ላይ ነው። ለምንድን ነው ለቤተ ክርስቲያን እነዚህ የተሰጡት?
ሐዋርያ፣ ነቢያት፣ ወንጌል ሰባኪ፣ እረኛ፣ አስተማሪ ለቤተ ክርስቲያን የተሰጡበት ዓላማ 12 እና 13 ምክንያቱን ይናገራል። ለምን እንደተሰጡ። የተሰጡት አለ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሁላችን፣ አዎ ሁላችን ወደዚህ አንድነት እንድንደርስ፣ ክርስቶስ ኢየሱስን በማመንና በማወቅ ወደዚህ የክርስቶስ ህብረት የክርስቶስ አንድነት እንዲደርሱ፣ ሙሉ ሰውም ወደ መሆን perfect man ወደሚባለው ወደዛ ሙሉነት እንዲደርሱ፣ የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ። የሚገርም ነው። ወደ ክርስቶስ ሙላት ልክ ድረስ መድረስ ይቻላል? አዎ። እንድንደርስ ይፈልጋል እግዚአብሔር። አዎ። ወደ ክርስቶስ ፍጹም ሙላት ልክ ደርሳችሁ አለ። ወደ ክርስቶስ ፍጹም ሙላት ልክ እስክንደርስ ድረስ ቅዱሳንን ደግሞ አለ ሌላው ለአገልግሎት ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ህንፃ ፍጹማን የሆኑ ዘንድ፣ ይሄ ለክርስቶስ ቅዱሳንን ለአገልግሎት ስራ ለማዘጋጀት to equip the saints ማስታጠቅ። ትምህርት በሌለበት equipment የለም። በምንድን ነው የምናስታጥቃቸው? ለክርስቶስ አገልግሎት equip ማዘጋጀት።
ለማዘጋጀት፣ ማስታጠቅ።
ሁሌ ምን እንዳይሆኑ፣ ሁሌ ህፃናት፣ ሁሌ ምን እንዳይሆኑ፣ ሁሌ ተማሪ፣ ወደ ምን እንዲመጡ፣ ወደ ማስተማር፣ ደቀ መዝሙሩ እንደምን እንደ መምህሩ። ስለዚህ ወደ መምህርነት ለማምጣት ቅዱሳንን ወይም ደቀ መዝሙሮችን በደንብ አድርጎ equip ለማድረግ ለማስተማር፣ ካላስተማርናቸው ይሄን አናይም፣ ይሄን እድገት አናይም። ከተማሩ ቅዱሳን በምንም ነገር ቅድም ፓስተር ካሴ እንዳለው በምንም ነገር የማይሸነፉ አሸናፊ እንደሆኑ ይገባቸዋል። ጠቀሜታው ሰፊ ነው።
እውነት።
ብዙ ይህን እውቀት በክርስቶስ ያገኙትን የህይወት ስርዓት ካልተማሩ ሁሌ ብሉይ ኪዳን ውስጥ ካሉ አዲስ ኪዳን ላይ ገና ያልመጡ ቅዱሳን ወደ አዲስ ኪዳን ገና ያልተዋወቁ ከጽድቅ ቃል ጋር ያልተዋወቁ ሰዎች አልተዋወቁም እኮ አለ።
እውነት እኮ ነው።
እንደውም እሷን ባነባትና በአዲሱ መደበኛ ትርጉም ያለችዋን ባነባት ደስ ይለኛል። ዕብራውያን 5:13 ላይ ወተትን የሚጋት ሁሉ ሕፃን ስለሆነ ከጽድቅ ትምህርት ጋር ገና አልተዋወቀም። በቃ ሕፃን ነው፣ አልተዋወቀም። ከጽድቅ የሚያሳድገን የጽድቅ ትምህርት ነው፣ የጸጋው ትምህርት ነው፣ የጸጋው እውነት ነው። በክርስቶስ ኢየሱስ ያገኘ ነው። እንዲያው ናችሁ ሆናችኋል፣ ተደርጋችኋል፣ ትችላላችሁ፣ ተቀምጣችኋል የተባልንበትን ይህንን መሰረታዊ truth ያልተካፈለ ቅዱሳን፣ በክርስቶስ የሆነውን የማያውቅ ቅዱሳን፣ በክርስቶስ አሸናፊ እንደሆነ የማያውቅ፣ ሁሌ ተሸናፊ፣ በሰይጣን ተሸናፊ፣ በአጋንንት ተሸናፊ፣ በእርግማን ተሸናፊ፣ በበሽታ ተሸናፊ፣ በሁሉ ተሸናፊ እንደሆነ የሚገባው አንድ truth ላይ ገና አልደረሰም። ያ ነው ወደ መንፈሳዊ እድገት የሚያመጣን። እዚህ ላይ እስቲ የምትጨምሩት አደጋውንም ብትነኩት ጥሩ ነው። በዚሁ ላይ እሺ።
እንግዲህ ቅዱሳን የምናበረታታችሁ በተለይ ኢትዮጵያውያን ቅዱሳን በእኛ ሀገር ያላችሁ ሁሉ back to the scripture በቃ መመለስ አለብን። አሁን ይሄ ሁሉ messed up በሀገራችን ላይ የሚፈጠረው ቤተክርስቲያን እንደዚህ ነው፣ በቃ ክርስትና እንደዚህ ሆነ፣ የክርስትና ስታንዳርድ ወረደ፣ ብዙ ነገር እንላለን። ስለዚህ መፍትሄው ምንድን ነው? ወደ መጽሐፍ ቅዱስ መመለስ ነው ያለብን። ወደ እግዚአብሔር ቃል መመለስ ነው ያለብን። በቃ ልምምዶችን ትተን ያለንን ሁሉ ነገር ትተን የእግዚአብሔር ቃል ምን ይላል? ሰዎች በቲፎዞ አይደለም መከተል ያለብን። በቃ ይሄ ቦታ እንደዚህ ነው እንደዚህ ስህተት ነው ስለተባልን ሳይሆን የእግዚአብሔር ቃል ጋር ይስማማል ወይ? ፓስተር ካሴም ቅድም እየገለጸው ነበርና ይሄ ትምህርት ከእግዚአብሔር ቃል ጋር ይስማማል እዛ ቦታ ላይ የሚሰጠው? እራሳችንም search እናድርግ scripture ን። ወደ እግዚአብሔር ቃል ካልተመለስን በስተቀር አንደኛ በምድራችን ያለው ነገርም ሊፈወስ አይችልም። መንፈሳዊ እድገት ሲመጣ ነው የምድራችንም ነገር እየተሻሻለ የሚመጣው።
ትክክል።
ብዙ ነገር እንጠብቃለን ለምድራችን እንዲሆንላት። በቤተ ክርስቲያን ግን የቤተ ክርስቲያን figure ሲቀየር ነው የሀገር figure የሚቀየር።
እውነት
ያ ደግሞ እንዲሆን back to the scripture፣ አሁንም ሁላችንም ወደ እግዚአብሔር ቃል እንመለስ።
ትክክል።
ከዚህ ከልምምዳችን እንውጣ፣ ከተለያዩ ነገሮች እንውጣ። እነሱ ጥሩ የመንፈስ ቅዱስ ስጦታዎች ጥሩ ናቸው ለቤተ ክርስቲያን የተሰጡት፣ ግን በእነሱ ማደግ አይቻልም። እነሱ መሰረት ሊሆኑ አይችሉም። ጾም ጸሎት ጥሩ ነው። ብዙ አይነት ጾም ጸሎት ይያዛል በየቦታው፣ ያም ጥሩ ነው። ግን አሁንም ወደ መጽሐፍ ቅዱስ እንመለስ። የእግዚአብሔር ቃል የህይወታችን መሰረት ይሁን። ከጥገኝነት ህይወት እንውጣ።
Yes.
ከሌ በቃ በከሌ ላይ depend ሆነን ከመኖር ከዛ የምንወጣው ወደ እግዚአብሔር ቃል እንመለስ። ስለዚህ ለቅዱሳኖች ሁሉ የምናስተላልፍላችሁ መልእክት ኢትዮጵያውያን ቅዱሳኖች ሁሉ ወደ እግዚአብሔር ቃል ተመለሱ። የእግዚአብሔርን ቃል ፈትሹ፣ የእግዚአብሔርን ቃል እዩ። ምክንያቱም ማደግ የምንችለው ብቸኛው መንገዳችን የእግዚአብሔር ቃል ስለሆነ የቤተ ክርስቲያንን ታሪክ መቀየር ከፈለግን፣ ስለዚህ ለምድራችን የምናስብ ከሆነ ወደ እግዚአብሔር ቃል እንመለስ። አገልጋዮችም ወደ እግዚአብሔር ቃል እንመለስ። እያንዳንዳችን የእግዚአብሔር ልጆች እግዚአብሔርን ማወቅ የምንችለው በእግዚአብሔር ቃል ውስጥ ነው።
ትክክል።
ቃል ውስጥ ነው እግዚአብሔር ያለው። ስለዚህ ወደ እግዚአብሔር ቃል እንመለስ። የእግዚአብሔር ቃል ውስጥ ብዙ ሀብት አለ።
Yes.
ቅድም ወንድሞቼም እንደገለጹት በክርስቶስ ያገኘነው ሀብት በእግዚአብሔር ቃል ውስጥ አለ።
Yes.
Treasure አለ።
ቆፍረን የማንጨርሰው treasure አለ። ካደግን ነው ደግሞ ያንን treasure መጠቀም የምንችለው። ስለዚህ back to the scripture፣ በቃ የሚያዋጣን አንድ ነገር ብቻ ነው። ወደ መጽሐፍ ቅዱስ እንመለስ። ወደ ተነሳንበት የእግዚአብሔር ቃል ወደ እሱ እንመለስ። የእግዚአብሔር ቃል ነው የሰውን ሕይወት ሊለውጥ የሚችለው። የእግዚአብሔር ቃል ነው ሊያሳድገን የሚችለው። የእግዚአብሔር ቃል ነው የቤተ ክርስቲያንን ታሪክ ሊቀይር የሚችለው። ዝም ብለን በምኞት ብቻ መኖር የለብንም። ስለዚህ ወደ እግዚአብሔር ቃል ሁላችን ተመልሰን የእግዚአብሔርን ቃል ስንቆፍር መንፈሳዊ እድገት ይመጣል። ቤተ ክርስቲያን ትለወጣለች፣ ሀገራችንም ደግሞ ትለወጣለች። ስለዚህ ሁላችንም ቅዱሳን የምናበረታታችሁ ወደ እግዚአብሔር ቃል እንመለስ።
በጣም ጥሩ ሀሳብን ነበረ ስንካፈል የነበር ነው። በጣም ይሄ መንፈሳዊ እድገት ለቅዱሳን ወሳኝ ነው። አንድ አማኝ ከተወለደበት ቀን ጀምሮ ወይም ዳግመኛ ልደትን ካገኘበት ከእግዚአብሔር ከተወለደበት ጊዜ ጀምሮ እድገት እያንዳንዱ እድገቱን እየተጠበቀ ሊያድግ ይገባል። አንድ ሕፃን ልጅ እድገቱ ተጠብቆ እኮ ካላደገ ወይ በሽተኛ ይሆናል። አሁን የጤናማውን ምግብ በጤናማው ጊዜ ያላገኘው ልጅ እኮ kwashiorkor ምናምን የሚባለው እኮ በሽታ እኮ ድሮ የሆነ ሆዱ እብጥ ያለ አንገቱን deformed የሆነ መልክ አለው። ልክ እንደዚያው መንፈሳዊ ሰዎችም በትክክለኛው ጊዜ ትክክለኛው ምግብ ካላገኙ፣ አገልጋዮችም ራሳቸውን update ካላረጉ፣ ካላሳደጉ፣ በእግዚአብሔር ቃል እውቀት አሳድገው ራሳቸውን ህዝባቸውንም የሚመሩትንም ህዝብ የማይመግቡት ከሆነ፣ ትምህርት የማይማር ከሆነ ህዝቡ ያለ ትምህርት እድገት የለም። ያለ ምግብ እድገት እንደሌለ ሁሉ በ physical በ natural ነገር ምግብ ከሌለ እድገት እንደሌለ ሁሉ መንፈሳዊ ምግባችን የእግዚአብሔር ቃል ነው። የእግዚአብሔርን ቃል ያላገኘ ቅዱሳን በእግዚአብሔር ቃል ትክክለኛውን pattern ተከትሎ የማያድግ፣ ማንነቱን ያላወቀ፣ በክርስቶስ ያገኘውን ህይወት ያላወቀ፣ ያላጠና፣ ልጄ ሆይ ወደ ቃሌ ጆሮህን አዘንብል ከዓይንህም አታርቅ። ሁሌ እኮ ስማ ነው። ሁሌ ቃሌን ስማ፣ ሁሌ ስብከት ስማ ነው። ሰው አሁን ብዙ መዝሙር አለው ቤቱ፣ ብዙ የመዝሙር ሲዲዎች ቤቱ አለው። በየመኪናዎቹ ላይ የመዝሙር ሲዲ ተደርድሯል። ብዙ ነው። በ MP3 ሁሉ ያደርጋል። MP3 ትምህርት ግን የለውም። አየሽ፣ ባልተማረው ነገር እድገት አንጠብቅበትም። ባላወቀው ነገር ምንድን ነው ለትምህርት ያለው ህዝቡ appetite ኡ poor የሆነው ጤናማው ምግብ ባለማግኘት እንጂ ራሱ naturally ሰው ምግብ ይፈልጋል። Naturally ማንኛውም ሰው ካደንት ከሆነ ምግብ ይፈልጋል። መንፈሳዊ ሰዎች አሁንም ምግብ ይፈልጋሉ። ስለዚህ ቅዱሳን ሁሉ ከእግዚአብሔር ቃል ጋር ያላቸው intimacy መጨመር አለበት። ልጄ ሆይ ወደ ቃሌ ጆሮህን አዘንብል፣ ሁሌ ስማ፣ ሁሌ አዳምጥ፣ ከዓይንህም አታርቃት፣ ሁሌ አንብብ፣ ከዓይንህም አታርቃት። ከዛስ አንብብና ስማ ብቻ ሳይሆን በልብም ውስጥ ጠብቃት። አንዳንዱ ሰሚ ነው አንባቢ ነው፣ ግን በልብ ውስጥ keep የሚያደርግ አይደለም። በልብም ውስጥ ጠብቃታልና ለሚያገኟት ሕይወት ለስጋቸውም ሁሉ ፈውስ ናትና። ምሳሌ 4 ከ20 እስከ 23 ያለው ማለት ነው። እስቲ ሳምንትም ምንድን ነው እስቲ የአማኞች ወይም በመንፈሳዊ ነገር የማደጋቸው ምልክቱ ምንድን ነው? እስቲ ምልክቶች ወይም ደግሞ ያለማደጋቸውስ ምልክቱ ምንድን ነው? ያላደገ ሰውና ያደገ ሰው ምልክቱን እስቲ በደንብ ለይተን ምን ምን አይነት ነገር ያደርጋል ያደገ ሰው፣ ምን ምን ነገር አያደርግም ያላደገ ሰው የሚለውን እሱን ሳምንት እንነጋገራለን። ስለመጣችሁ አመሰግናችኋለሁ። ደስ የሚል ነገር የተካፈልነው። ሳምንትን በዚሁ ሀሳብ እንቀጥላለን። ተመልካቾቻችን እየተካፈልን ያለነው መንፈሳዊ እድገት በሚል ርዕስ ነው። በመንፈሳዊ እድገት ቅዱሳን ማደግ አለባቸው፣ አገልጋዮች ማደግ አለባቸው። ያደጉ አገልጋዮች ያደጉ ወይም የሚያድጉ ልጆችን ይፈጥራሉ የሚለውን ሀሳብን ስንካፈል ነበር የቆየ ነው። እንወዳችኋለን። ስላዳመጣችሁ እናመሰግናለን። ተባርካችኋል። አሜን። እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።